ስለዚህ ሰውየው የተናገረው ነገር እንግዲህ false ወይም ደግሞ ሀሰተኛ እንደሆነ የምናውቀው እንግዲህ ዛሬም ቪዲዮ ሰራላችሁ September 23 ላይ ሆኜ ነው እየሰራ ያለሁት። ያው የተነጠቀ ሰው የለም። Church የምናውቃቸው ሰዎች አሉ፣ እኔም አለው፣ ብዙ ሰዎች አሉ። እንግዲህ አማኞች በምድር ላይ እንዳሉ መመልከት እንችላለን። ስለዚህ ንጥቀት አልሆነም። ሰላም ሊከረማችሁ እንዴት አላችሁ? ዛሬ በዚህ ቪዲዮ ላይ ላነሳው የምፈልገው ሀሳብ ባለፈው የሰራሁት ቪዲዮ ነበረ። መስከረም 23 እና 24 በፈረንጆች ወይም September 23 እና 24 ላይ ኢየሱስ ክርስቶስ ስለሚመለስ ንጥቀት በዛ ቀን ይሆናል ተብሎ የተነገረውን ሀሳብ አቅርቤላችሁ ነበረ እና ብዙ comment ተደርጎ ነበረ እዛ ቪዲዮ ላይ ማየት ትችላላችሁ። ይህንን ቪዲዮ ስትመለከቱት ዋናውን ሀሳቤን ታገኙታላችሁ። ስለዚህ ሰውየው የተናገረው ነገር እንግዲህ false ወይም ደግሞ ሀሰተኛ እንደሆነ የምናውቀው እንግዲህ ዛሬ ቪዲዮ ሰራላችሁ September 23 ላይ ሆኜ ነው እየሰራ ያለሁት። ያው የተነጠቀ ሰው የለም እንግዲህ ማንም እንግዲህ church የምናውቃቸው ሰዎች አሉ፣ እኔም አለው፣ ብዙ ሰዎች አሉ። እንግዲህ አማኞች በምድር ላይ እንዳሉ መመልከት እንችላለን። ስለዚህ ንጥቀት አልሆነም። አንዳንድ ጊዜ እንደዚህ አይነት information ሰምተን ብዙ ነገር ህይወታችን ላይ የምናመጣባቸው ነገሮች ስላሉ ነው ቪዲዮንም እኔ እንደዚሁ ለማስጠንቀቂያ ወይም ደግሞ ተረጋግተን ትክክለኛውና እውነተኛውን የጌታን ዳግመኛ መምጣት እንድንጠባበቅ ወይም ንጥቀት እንድንጠባበቅ ቪዲዮ የሰራሁት። ዛሬ ላነሳላችሁ የምፈልገው ሀሳብ ምንድን ነው? ለምንድን ነው ኢየሱስ የዘገየው? ኢየሱስ እስካሁን ድረስ ቶሎ ያልመጣበት ምክንያት ምንድን ነው? ለምን ዘገየ የሚለውን ሀሳብ በዚህ ቪዲዮ ላይ ታገኙታላችሁ። እስከ መጨረሻው ድረስ ተከታተሉኝ። ለዚህ ቪዲዮ አዲስ ከሆናችሁ subscribe አድርጋችሁ ተከታተሉኝ። እንደዚህ አይነት ቪዲዮ ስለቅ ቶሎ ይደርሳችኋል። ደግሞ like አድርጋችሁ ጀምሩ። ስለዚህ ዛሬ ወደ ዋና point ስገባ ለምን ኢየሱስ ዘገየ? ለምንድን ነው ቶሎ ያልመጣው? ይህን ያህል ጊዜ ለምንድን ነው የፈጀበት? ስንጠባበቀው እንደሚመጣ ተስፋ ነግሮናል። ዳግመኛ መጥቶ እንደሚወስደን እንደገናም እንደምንነጠቅ ብዙ መጽሐፍ ቅዱስ ላይ የሚነሱ ብዙ ሀሳቦች አሉ። አንዳንድ comment ላይ ያየኋቸው ሀሳቦች ምንድን ናቸው? ንጥቀትና ዳግም ምጽአት የተለያዩ ናቸው የሚል ሀሳብም ተነስቷል። እንግዲህ እኔ በቪዲዮዎቼ ላይ መጀመሪያ እንደምናገረው ሙሉ ዝርዝር ሀሳብ አይደለም የማቀርበው። ለዚህ ለተነሳው ሀሳብ ወይ ደግሞ ለተነሳው ጉዳይ አጭር የሆነ መልስ ለመስጠት ነው እንጂ ወደ ውስጥ ገብቼ የምናገርባቸው ነገሮች አይደሉም ብዬ ብዙ ጊዜ እናገራለሁ። ስለዚህ ስለ ዳግም ምጽአትና ስለ ንጥቀት የሚባለው አስተሳሰብ ዛሬም ላወራበት የሚገባኝ ርዕስ አይደለም። ዋናው ነገር ምንድን ነው? ኢየሱስ ዳግመኛ ሶስት ጊዜ አይመጣም። የሚመጣው ሁለት ጊዜ ነው ብያቸዋለሁ። የመጀመሪያው ወደ ምድር እኛን ለማዳን መወለድ ስላለበት ወደዚች ምድር ገብቷል። ሁለተኛው ነገር ደግሞ እኛን ሊወስደን ሁለተኛ የሚመጣበት ነው። በቃ ከዛ በኋላ ፍርድ ነው የሚሆነው። የፍርዱ ጉዳይ እንግዲህ ከዛ በኋላ የሚሆነው የሚከናወን ነገር ነው። ስለዚህ ኢየሱስ ሶስት ጊዜ አይመጣም ብዬ ነግሬያቸዋለሁ። ሁለቴ ነው የሚመጣው። ስንነጠቅም ኢየሱስ መጥቶ ነው የሚወስደን። ከዛ በኋላ የመከራው ዘመን እንደገና ደግሞ የሚመጡት የተለያዩ ነገሮች እነሱ ማስተሳሰቦች ናቸው። ከንጥቀት በኋላ መከራው ይሆናል ወይ? ከተነጠቅም በኋላ ነው መከራው የሚመጣብን ወይስ መከራ ውስጥ እናልፋለን? በመከራ ውስጥ ጸንተን ነው ያንን የሚሆንብን? ብዙ አይነት ነገሮች ስላሉ እኔ እነሱ ጉዳይ ውስጥ ልገባ አይደለም ዋና point ኤ። ዛሬ ግን ለምንድን ነው ኢየሱስ ክርስቶስ የዘገየው? አንድ ሀሳብ ላንሳላችሁ። ሁለተኛ ጴጥሮስ ምዕራፍ 3 4 ጀምሮ ወይም ከቁጥር 3 ጀምሮ እስከ 9 ባለው ሀሳብ ውስጥ በጴጥሮስ ዘመን ይሄ ሀሳብ ተነስቶ ነበረ። ለምሳሌ ከሁሉ አስቀድሞ ይህንን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞቶች የሚከተሉ ዘባጆች እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉም ነገር እንዳለ ይኖራል። ነገር ግን እነዚህ ሰዎች ሰማያትን ከጥንት ጀምሮ በእግዚአብሔር ቃል ተፈጥረው እንደሚኖሩ መሬትም በውሃ መካከል በውሃም እንደተሰራች ሆን ብለው ይክዳሉ። በዚህም ጊዜ የነበረውን ዓለም በውሃ ተጥለቅልቆ ጠፋ። በዚያ ቃል ደግሞ አሁን ደግሞ ሰማያት ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ ለእሳት ተጠብቋል። ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን መሆኑን ይህንን አንድ ነገር አትርሱ ካለ በኋላ አንዳንድ ሰዎች የዘገየ የሚመስላቸው ጌታ የተስፋ ቃሉን ለመፈጸም አይዘገይም፣ ነገር ግን ማንም እንዳይጠፋ ፈልጎ ሁሉም ለንስሐ እንዲበቃ ስለ እናንተ ይታገሳል ይላል። አሁን በሁለተኛ ጴጥሮስ መልእክት ላይ ይህንን ሀሳብ ስናገኝ ጌታ ለምንድን ነው የዘገየው? ጴጥሮስ በነበሩበት ጊዜ ሁሉ ይሄ ሀሳብ ይነሳል።
እመጣለሁ ያለው የተናገረው ተስፋ ተናግሮ የሄደው የት አለ የመጣው? ሁሉም ነገር እንዳለ ነው ያለው፣ እንደነበረ እየቀጠለ ነው። ምንም የተለወጠ ወይም የሚመጣ ነገር የሚጠፋ ወይም ደግሞ እንደተናገረው እንደ ተስፋው ቃሉ ነገሮች ማክተሚያ ያገኛሉ የተባለው ነገር ውሸት ነው ተብሎ እንደዚህ አይነት ነገር በእነሱ ዘመንም እንደነበረ ማየት እንችላለን። ስለዚህ የተናገረው እመጣለሁ ያለው ዘግይቷል፣ አይመጣም፣ ውሸት ነው ብለው ደምድመው የተቀመጡ ሰዎች እንዳሉ መመልከት እንችላለን። ነገር ግን ጴጥሮስ እዚህ ክፍሉ ሲናገር በዋናነት የምናገኘው ነገር ግን ይልና ማንም እንዳይጠፋ ፈልጎ ሁሉም ለንስሐ እንዲበቃ ስለ እናንተ ይታገሳል ይላል። አሁን ይህንን ማየት በጣም ወሳኝነት ነው። ጌታ ለምንድን ነው የዘገየው? ለምንድን ነው እስካሁን ድረስ በፍጥነት ያልመጣው? እንደተናገረው ቶሎ ብሎ ያልመጣለ ለምንድን ነው የሚለው ማንም እንዳይጠፋ ስለሚፈልግ ነው። አሁን ሁላችንም ሰልፊሾች ስለሆንን ነው። ምክንያቱም እኛ ብቻ ስለዳንን፣ እኛ ብቻ ህይወት ስላገኘን፣ እኛ እንነጠቃለን፣ እኛ ከጌታ ጋር እንኖራለን ብለን የምናስብ ሰዎች ብዙዎቻችን በእንደዚህ አይነት አመለካከት ስለምንጓዝ እንጂ የእግዚአብሔርን ሐሳብና የልቡን ፍቃድና የእግዚአብሔርን ነገር በደንብ መረዳቱ ስንመጣ እግዚአብሔር ማንም እንዲጠፋ አይፈልግም። እግዚአብሔር ልጁን ኢየሱስ ክርስቶስን የላከበት ዋና ጉዳይ ሰዎች የዘላለም ሕይወት አግኝተው ከእግዚአብሔር ጋር መኖር እንዲችሉ እግዚአብሔር ሰዎችን ሁሉ በንስሐ እንዲመለሱለት ይታገሳቸዋል። ስለዚህ በንስሐ ተመልሰው እንዳይጠፉ፣ የሰው ልጆች እንዳይጠፉ፣ የሰው ልጆች ይድኑ ዘንድና ብዙዎች ይድኑ ዘንድ እግዚአብሔር ይህንን time ታግሶት አለ። ለዚህ ነው ቶሎ ኢየሱስ ያልመጣው ወይም ቶሎ ያ ነገር ሳይፈጸም የቀረው ጉዳይ ለምንድን ነው? በቃ ኢየሱስ ሰዎች እንዲድኑለት ይፈልጋል። ግድ ነዋ። የእግዚአብሔር ሐሳብና የእግዚአብሔር ፍቃድ ለሰው ልጆች ሁሉ ነው። ለተወሰኑ group ኦች እና ለተወሰኑ አካላቶች ሳይሆኑ ሰዎች እንዲድኑ እግዚአብሔር ይፈልጋል። ስለዚህ ዛሬን ስንኖርና ነገን ሲጨምርልንና ከዛ ደግሞ ዓመታትን ሲጨምርልን ብዙ ሰዎች እድልን የማግኘት chance አላቸው፣ የመዳን chance አላቸው። ወደ ህይወት የመምጣት፣ ንስሐ የመግባት፣ በወንጌል ምስክርነት ሰዎች ወደ እግዚአብሔር መንግስት የመግባት እድሉ ሰፊ ነው። ስለዚህ ሰዎች እንዲድኑለት ስለሚፈልግ ያው የመዘግየቱ ጉዳይ እንዲዘገይ ያደረገበት ምክንያት እንዲድኑለት ስለሚፈልግ ነው ብዙ ሰዎች እና ከዛ ደግሞ ብዙ ደግሞ ንስሐ እንዲገቡለት እግዚአብሔር ይፈልጋል። ከዚህ የተነሳ እግዚአብሔር ልጁ ወደ ምድር መጥቶ ሰዎችን ወደ ራሱ እንዳይስብና ወደ ራሱ እንዳያመጣ የተወሰነ ጊዜ ይህንን እንመለከታለን። እንግዲህ የነ ጴጥሮስ ዘመን ላይም ይሄ ተነስቷል። ዛሬም በእኛ ዘመን ላይ ተነስቷል። አንዳንድ ሰዎች በ comment ቦታ ላይ አንተ ሰውን አታዘናጋ፣ ይሄ ሰውን ማዘናጋት ነው የሚል አስተሳሰብ አስቀምጠዋል። No፣ እኔ ሰውን ለማዘናጋት አይደለም። እውነተኛውና ትክክለኛው የእግዚአብሔር ቃል የሚናገረው ይሄ ነው። እግዚአብሔር ይታገሰናል። ለምን? ንስሐ እንድንገባ፣ እንድንመለስ፣ እንድንድን፣ እኛ ብቻ ሳንሆን ብዙ ሰዎችን እግዚአብሔር ማዳን ይፈልጋል። ስለዚህ ሰዎች እንዲድኑ ስለሚፈልግ የዘገየበት ምክንያት ለዚህ ነው። ሁለተኛው ነገር ደግሞ በጣም ዋናና ዋና የሆነ ነገር ደግሞ ላሳያችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል ይላል። አያችሁ፣ ጌታ ኢየሱስን የሚያፈጥነው ጉዳይና በፍጥነት እንዲመጣ የሚያደርገው ጉዳይና ጌታ ኢየሱስ እንዲዘገይ የሚያደርገው ጉዳይ ወንጌል አለመሰበኩ ነው። አያችሁ፣ በዓለም ሁሉ ላይ ወንጌል ከተሰበከ ኢየሱስ መምጫው በጣም ፈጣን ነው። ነገር ግን ወንጌል የማይሰበክ ከሆነ፣ ስለ ኢየሱስ አዳኝነት፣ ኢየሱስ የዘላለም ሕይወት እንደሚሰጥና ሰዎች ወደዚህ ሕይወት እንዲመጡ እኛ ወንጌልን ካልተናገረን ኢየሱስን ማዘግየታችን አይቀርም። ምንም የምናሻሽለው ወይም የምናስተካክለው ጉዳይ አለ። ኢየሱስ እንዲፈጥን ከፈለግን፣ ኢየሱስ በፍጥነት እንዲመጣ ከፈለግን የእኛን ድርሻ መወጣት አለብን። ያ ምንድን ነው? መስካሪ መሆን አለብን። ወንጌልን መመስከር አለብን። እስቲ አሁን ለምሳሌ የትኛው ዓለም ክፍል ነው ወንጌልን የሰማው? አሁን እንግዲህ መጽሐፉ እንደሚናገረው ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። በዓለም ሁሉ ሲል ጅንካንም ያጠቃልላል። Remote ቦታ ላይ ያሉትንም ሰዎች ያጠቃልላል። የማይታወቁ በጣም ከሰው ርቀው ያሉ ሰዎችንም ያጠቃልላል። ዓለምን ሲል እንደዚህ ነው የሚናገረው። የተወሰነ ከተማ ላይ ያሉ ሰዎችን ብቻ አድኖ ገጠር ያሉትና ርቀት ያሉትን ሰዎች ትቶ እኛም ብቻ የሚወስድ አምላክ አይደለም። የእነሱም አምላክ ነው። እነሱንም ይፈልጋቸዋል። እነሱ ጋር ደግሞ ለመድረስና እነሱን ወደዚህ ወንጌል ለማምጣት ደግሞ የእያንዳንዳችን ስራ ነው።
ስለዚህ ብዙዎቻችን እጃችን አጣምረን እንነጠቃለን፣ ጌታ ቶሎ ይመጣል፣ ጌታ ሊወስደን ነው ምናምን የምንለው ነገር ይሄ መፈጸም አለበት። ወንጌል በዓለም ሁሉ መሰበክ አለበት። በሚዲያው መሰበክ አለበት። በአንደበታችን መስበክ አለብን። በአካባቢያችን ላይ፣ በከተማው፣ በገጠሩ፣ በእያንዳንዱ ቦታ ላይ ይሄ ወንጌል ይሰበካል። ከዛ በኋላ ነው መጨረሻው የሚሆነው። የዛን ሰዓት ላይ ኢየሱስ በክብር በደመና ታጅቦ ይመጣል። በመላእክት ታጅቦ ይመጣል። እንደ ተስፋው ቃል ጌታ ኢየሱስ በፍጥነት ይመጣል። ለምንድን ነው የዘገየው ካላችሁ ወንጌል አለመመስከራችን ነው። ወንጌል አለመናገራችን ነው። የወንጌልን ጉልበት ለማያምነው ሕዝብ ወይም ለማያምነው ሰው የኢየሱስን አዳኝነት አለመመስከራችን፣ አለመናገራችን እንዲዘገይ አድርጎታል። ስለዚህ አሁንም ይህ እየገፋ ቢመጣ ዝም ማለታችንን ብንቀጥል ኢየሱስ የመምጫውን ጊዜ እያዘገየው መምጣቱ የማይቀር ጉዳይ ነው። ይሄ ማለት እናንተ ለማዘናጋት ወይም ደግሞ በቃ ኢየሱስ ቶሎ አይመጣም የሚል ነገር ውስጥ ገብታችሁ ሌላ ህይወት ውስጥ እንድትገቡ ሳይሆን ግዴታ ወንጌል ዓለም ውስጥ መሰበክ አለበት። ስለዚህ አሁን እንደምንመለከተው ቴክኖሎጂውም፣ ኢንተርኔቱም፣ የተለያዩ የ social media ዎችም ሁሉም ብዙ ያልተደረሱ ቦታዎች ላይ እንዲዳረስ በጣም እየተስፋፋ ያለበት ጊዜ ነው። የኢንተርኔት አቅርቦቱ የተለያዩ ቦታዎች ላይ እንዲገባ እየተደረገ ነው። እንግዲህ እግዚአብሔር ይሄንን ነገር ለወንጌል ስራ እንድንጠቀምበት እያመቻቸልን እንደሆነ መዘንጋት የለብንም። ስለዚህ በየኢንተርኔቱ በየ social media ው ላይ የክርስቶስን አዳኝነትና የክርስቶስን የእግዚአብሔር መንግስት የሚገለጥበትን መንገድ፣ ኢየሱስ የህይወታችን መስራችን አዳኝ የዘላለም ህይወት የምናገኝበት እንደሆነ በዚህ ሁሉ መንገድ መስበክ ብንጀምር፣ ሁላችንም በአንድ ልብና በአንድ መንፈስ ሆነን ብንወጣ፣ በሁሉም አቅጣጫ ያለ አማኝ፣ በሁሉም አቅጣጫ ያለ ክርስቲያን የተባለ ይህንን እውነተኛ ወንጌል ቢሰብክ መጨረሻው ፈጣን ይሆናል። እስከዛ ድረስ ግን እግዚአብሔር እነዚህን ሰዎች እንዲድኑለት ስለሚፈልግ ይታገሳል። ስለዚህ የእግዚአብሔር ቀን አቆጣጠርና የኛ የቀን አቆጣጠር የተለያየ ስለሆነ ነው። ስለዚህ ይህንን እነዚህ ነገሮች ከያዛችሁልኝ የመጨረሻውን ነገር ልንገራችሁ። የመጨረሻው ነገር ምንድን ነው? በነቢያት በኩል የተነገረ የትንቢት ቃል አለ። የትንቢት መንፈስ አለ። በትንቢት በኢየሱስ አገልግሎት፣ በሐዋርያት አገልግሎት፣ ከዛም በብሉይ ኪዳን የነበሩ የነ ዳንኤልን መጽሐፍ ብንመለከት፣ ሌሎቹን መጽሐፎች ብንመለከት በእነሱ በኩል የተነገረ የትንቢታዊ መልእክት አለ የሚፈጸም፣ ግዴታ መፈጸም ያለበት። ስለዚህ ይሄ ቃል መፈጸም አለበት። ጌታ ኢየሱስ ክርስቶስ ወደ ምድር ከመምጣቱ በፊት ከብዙ ሺህ ዓመት በፊት በነቢያት በኩል በሕጉም በኩል በተለያየ መልኩ ስለሚመጣው መሲህ ሲነገር ነበረ። መጨረሻ ላይ ያ ቃል የተፈጸመበት time እና ኢየሱስ የመጣበት ጊዜ ተመሳሳይ ስለሆነ ሁሉም fulfill ሆኗል፣ ሙሉ ሆኗል። በክርስቶስ ፍጻሜ አግኝቷል። በብሉይ ኪዳን የተነገሩት ትንቢት፣ ለመሲሁ የተነገሩት ትንቢት። ስለዚህ time የሚባል አለ። በ time ውስጥ እግዚአብሔር በነቢያቱ በኩል የተናገራቸውን ያ የትንቢትን ቃል የሚፈጸምባቸው ጊዜያቶች አሉ። እነዚህ ጊዜያቶች እንደ እግዚአብሔር ቃል የተነገሩት ትንቢቶች ስፍራቸውና ጊዜያቸውን ጠብቀው ይሆናሉ። ስለዚህ የምንመለከታቸው የምናያቸው ነገሮች ሁሉ በትንቢት የመጡት መልእክቶች ተፈጻሚነት እያገኙ እስከ መጨረሻው ድረስ ይደርሳሉ። የዛን ሰዓት ላይ ሁሉም ነገር ሙሉ ይሆናል። ስለዚህ የትንቢት ቃሉ መፈጸም አለበት። ስለዚህ እግዚአብሔር ይህንን ነገር በምድር ላይ ካደረገ በኋላ የዛን ጊዜ የክርስቶስ መምጫ ይሆናል፣ ወይም ደግሞ እኛ የምንነጠቅበት። ስለዚህ ይህንን ካሰብን ጌታ ኢየሱስ ክርስቶስ ለምንድን ነው የዘገየው? ለምንድን ነው ቶሎ ያልመጣው ካላችሁ ያው እስካሁን ድረስ ያነሳሁላችሁ point ኦች በቂ ናቸው። ሰው እንዲድንለት እግዚአብሔር ይፈልጋል። በዓለም ሁሉ ወንጌል መሰበክ አለበት። እኛ አሁን አዲስ አበባ ውስጥ ነን የምንኖረው። አዲስ አበባ አካባቢ ላይ ምንም ወንጌል ያልደረሰባቸው ብዙ ቦታዎች አሉ። ይህንን በግልጽ ምነግራችሁ ነው። በጣም ብዙ ወንጌል ያልሰሙ ሰዎች አሉ፣ በሌላ እምነት ውስጥ ያሉ ግን ወንጌል ምን እንደሆነ ያልገባቸው፣ ኢየሱስ ክርስቶስ አዳኝነት ምን እንደሆነ ያልሰሙ፣ ትክክለኛውን ነገር ደግሞ የማያውቁ ብዙ ሰዎች አሉ። ስለዚህ ቢያንስ እንኳን ፍርድ እንዳይሆንባቸው፣ ለፍርድ ይሄ ማለት ወደ ፍርድ እንዳይመጡ ወንጌል ይሰበክላቸዋል። መቀበል አለመቀበል የነሱ ድርሻ ነው። ማዳን አለማዳን የእግዚአብሔር ድርሻ ነው። ስለዚህ ሰዎች ወንጌልን ተቀብለው በንስሐ ተመልሰው ወደ እግዚአብሔር መንግስት እንዲመጡ እግዚአብሔር ይፈልጋል። ጌታ ኢየሱስ ክርስቶስ ደግሞ በማቴዎስ ወንጌል ምዕራፍ 24 ላይ እንደተናገረው በዓለም ሁሉ ወንጌል ይሰበካል፣ የትንቢቱ ቃል ይፈጽማል። የዛን ጊዜ ነገሮች ሁሉ ወደ ፍጻሜው ይመጣሉ። ይሄንን ሳነሳላችሁ አሁንም የጌታ የኢየሱስን መምጫ እያወራሁ ነው ያለሁት። ጌታ ኢየሱስ ክርስቶስ መምጫ ስል እኛ ወደ እሱ የምንሰበሰብበት፣ ከእሱ ጋር የምንኖርበትን time እያወራው ነው። ስለዚህ ይህንን ካገኛችሁኝ በሌላ ቪዲዮ እንገናኛለን። ሰላም ቆዩ።